ለምዶብኝ ነው። እንደምን አደራችሁ? እኛ ጋር ብዙ ጊዜ ከሰዓት ነበር ፕሮግራም የምናደርገው እና አሁን በቅርብ ነው የቀየርነው፣ ወደ ጠዋት የመጣ ነው። ልክ እንደዚህ አይነት ቦታ ጌታ ሰጥቶን አሁን ጠዋት አድርገነዋል። እስቲ ለጌታ ክብር አምጡለት። ክብር ለኢየሱስ ይሁን። በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግነዋለሁ እንደዚህ አይነትን እድል ስለሰጠኝ። ማንም ከአብ ካልተሰጠው አንዳች አይቀበልም ይላል የእግዚአብሔር ቃል ሲናገር። ስለዚህ ከእናንተ ጋር ጸጋን እንድካፈል በዚህ ማለዳ ይህንን እድል ስለሰጠኝ ጌታን እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ የቤተ ክርስቲያን መሪዎችን ይህንን እድል ስለሰጡኝ እግዚአብሔር ይባርካችሁ ማለት ፈልጋለሁ። ክብር ለኢየሱስ ይሁን። እንግዲህ ቅድም ፓስተርም እንደተናገረው ስሜ አሸናፊ ይባላል። የመጣሁት ከእንግሊዝ ሀገር ሊድስ ከምትባል ከተማ ነው። መጀመሪያ የመጣሁት ዲሲ ነበረ። እዛ አንድ ሳምንት ቆይቼ ከዛ ወደ ሚኒሶታ መጣሁ። እንግዲህ አሁን ደግሞ በሚቀጥለው ሳምንት ደግሞ ወደ ሀገሬ እመለሳለሁ። በዚህ ውስጥ እግዚአብሔር ብዙ ምሕረትና ቸርነትን ሲያደርግልኝ አይቼዋለሁ። ቅድም እዛ ጋር ቆሞ ራሱን ያስተዋወቀው ወንድሜ ከ24 ዓመት በኋላ የተገናኘ ነው። አታጨብጨውም እንዴ? እንደዚህ አይነት ዜና ሰምታችሁ? እህቴም አለች እዛ፣ እሷን ደግሞ ከ14 ዓመት በኋላ ነው የተገናኘ ነው እና ምሕረትና ቸርነት እየተከተለን እግዚአብሔር ዛሬ አገናኘን ማለት ነው። አለምዬ ጋሻ ሰፋ እዚህ በጣም እየተንከባከቡኝ ያሉ፣ ክብር ለእግዚአብሔር ይሁን። ብቻ በምህረት በቃ እግዚአብሔር እያሳደደኝ ነው ያለው። እግዚአብሔር በመልካምነቱ፣ በምህረቱ፣ በቸርነቱ፣ በደግነቱ አሜን ነው ወይ? የእግዚአብሔር ምህረትና ቸርነት በዚህ ቤት ያላገኘው ምህረት ያላቆመው ሰው የለም። ቆመን ከሆነ በምህረት ቆመናል። ኢየሱስ ጌታ ነው። ሰብከን ከሆነ በምህረት ሰብከናል። ለዚህ ነው ዘማሪው ምህረትህና ቸርነትህ ሶስት ጊዜ ነው ያለው። በህይወቴ ዘመን ሁሉ ምን ያደርጉኛል አለ፣ ይከተሉኛል፣ በአንተም ቤት ለዘላለም እኖራለሁ። ማለት ምህረትህ ቸርነትህ ይከተለኛል አለ እና ከፊት ከኋላ ምህረት ምህረት ይከተለኛል እንደ ሰው ማለት ነው። ቸርነት እንደ ሰው ይከተለናል። እኔ እንደውም ስም ነው የሚመስሉኝ፣ የእግዚአብሔር ስሞች ነው የሚመስሉኝ። እና እንደውም አንዳንዴ አቶ ምህረቱ አሉ፣ አቶ ቸርነቱ አሉ ከኔ ጋር አብረው እየተከተሉኝ ነው። በህይወት በሚገጥመኝ challenge ውስጥ ሁሉ የሚያሳልፈኝ የእግዚአብሔር ምህረትና ቸርነት ነው። ስለዚህ ዛሬ ልነግራችሁ የምፈልገው ሁል ጊዜ በምንም አይነት ነገር ውስጥ ስታልፉ አንድ ነገር አስታውሱ። ምህረት ቸርነት ይከተላችኋል። ምህረቱና ቸርነቱ ያድናችኋል። ምህረትና ቸርነቱ ይጠብቃችኋል። እግዚአብሔር ለሱ ክብር ይሆንለት። አጨብጭቡ በደንብ አጨበጨባችሁ በደንብ ነው። ኢየሱስ ጌታ ነው። እንግዲህ እኔ በእንግሊዝ ሀገር ሊድስ በምትባል ከተማ ውስጥ የጸጋ ወንጌል ተሐድሶ ቤተክርስቲያን የምትባል የተባረከች ቤተክርስቲያን አለች። እዛ በመጋቢነት አገለግላለሁ። እግዚአብሔር በብዙ እየረዳን እያገዘን ያለው። ሰላምታ ከነሱ ዘንድም አምጥቼላችኋለሁ። ሰላምታቸውን ተቀበሉ። ክብር ለኢየሱስ ይሁን። እንግዲህ ዛሬ ከኔ ጋር አጠር ያለች የእግዚአብሔርን ቃል እንካፈላለን። እግዚአብሔር ዛሬ ከረም ከረም ላሉ ቆየት ቆየት ላሉ ጥያቄዎች ነው የሚመጣው። እድሜ ጠገብ ለሆኑ ጥያቄዎች እግዚአብሔር ይመጣል። እግዚአብሔር ሲመጣ ደግሞ እግዚአብሔር ሲያገኘው የትኛውም ነገር እግዚአብሔር ጋር ሲገናኝ እንደዛ ሆኖ መቀጠል አይችልም። ኢየሱስ ክርስቶስን ያገኙት ሁሉ ከተገናኙ በኋላ በህይወታቸው ለውጥ አለ። 12 ዓመት ደም ይፈሳት ነበር ይላል። ኢየሱስን ስታገኘው 12ቱ 13 አልሆነም። 18 ዓመት ሙሉ ጎባጣ ነበረች ይላል የእግዚአብሔር ቃል ሲናገር። ከጌታ ከኢየሱስ ጋር ከተገናኘችው በኋላ ግን 18 19 አልሆነም። 38 ዓመት ሙሉ ሽባ ነበር ይላል። ኢየሱስን ሲያገኘው 38ቱ 39 አልሆነም።
ስለዚህ የእናንተ ችግር ስንት ዓመት እንደሆነው አላቅም። ዛሬ ግን ኢየሱስ ያገኘዋል። እንደዛ ሆኖ በጌታ በኢየሱስ ስም አይቀጥልም። ራሱ እግዚአብሔር ይመጣል። ራሱ እግዚአብሔር ነገራችሁን ይቀይራል። ታስታውሱ ከሆነ ዮሐንስ ወንጌል ምዕራፍ 5 ላይ ያለው ይሄ ሽባ የነበረው ሰው ሲናገር ረጅም ጊዜ እንደሆነው አውቆ ይላል። ስለ ጌታ ኢየሱስ ሲናገር በእንደዚህ አይነት ሁኔታ ውስጥ ረጅም ዘመን እንደሆነው አውቆ ይላል። ከዛ ደግሞ ሰው እንደሌለው አውቆ፣ የሚረዳው ሰው እንደሌለ አውቆ ጌታ ኢየሱስ ክርስቶስ ባለበት ቦታ ላይ መጣ። ብዙ ጊዜ ጌታ ኢየሱስ በምድር ላይ በነበረ ጊዜ በተለያየ አይነት መንገድ ሰዎችን ፈውሷል። አንዳንዶቹ ፈውሰን ብለው ጠይቀውት ፈውሷል። አንዳንዶቹ ደግሞ ፈውስልን ብለው ጠይቀውት ፈውሷል። አንዳንዶቹን ደግሞ ምንም ሳይጠይቁት ሄዶ ፈውሷል። ያለበት ቦታ ሄዶ ፈውሷል። እስቲ እጆቻችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑ። ምን አይነት ሁኔታ ውስጥ እንዳላችሁ አስቡ። የቱ ጋር ጌታ እንዲመጣ እንደምታስቡ፣ እግዚአብሔር በዚህ ጉዳይ ላይ እንዲመጣ ይሄ ዘመን ፈሽቷል የምትሉት፣ በዚህ ነገር ሰው ሊረዳኝ አይችልም በምትሉት ጉዳይ ላይ እስቲ እያሰባችሁ አንድ ደቂቃ ጸልዩ። እግዚአብሔር ዛሬ ነገራችሁን ሊፈታ ይመጣል። ዛሬ ነገራችንን እግዚአብሔር ሊነካው ይመጣል። ባለንበት ሁኔታ ጌታ ኢየሱስ ይመጣል። ያለንበትን ሁኔታ ሊቀይር እግዚአብሔር ይመጣል። እግዚአብሔር ሆይ በጌታ በኢየሱስ ስም የሕዝብህን ጥያቄ ትመለከታለህ። ሕዝብህ ያለበትን ቦታ ታያለህ። ዛሬ በናዝሬቱ በጌታ በኢየሱስ ስም ባሉበት ስፍራ እንድታገኛቸው ጸልያለሁ። ጉዳያቸውን እንድታናግረው በኢየሱስ ስም ጸልያለሁ። ከዚህ ቀን ጀምሮ ብለው የሚሉትን ድንቅ በሕይወታቸው በኢየሱስ ስም እንድታደርግ ጸልያለሁ። ጌታ እግዚአብሔር አምላክ ሆይ በጣም እናመሰግንሃለን። ዛሬ ተቀይሮልን ብቻ ሳይሆን ተቀይረን እንድንወጣ በጌታ በኢየሱስ ስም ጸልያለሁ። ሁኔታው ባይቀየር እኛ የምንቀየርበት ጸጋ ያግኘን። ሁኔታው ባይለወጥ እኛ የምንለወጥበት መንፈስ ይግባብን። መንፈስም ገባብኝ በእግሮቼም አቆመኝ ተብሎ እንደተጻፈ በእግር የሚያቆም የአንተ መንፈስ በሕዝብ ላይ እንዲወድቅ እኔ ጸልያለሁ። ከችግር በላይ የሚያራምድ፣ ከጥያቄ በላይ የሚያስኬድ የአንተ መንፈስ በጌታ በኢየሱስ ስም ለሕዝብ እንዲለቀቅ ጸልያለሁ። ጌታ እግዚአብሔር ሆይ ለሰሚም ለተናጋሪም ጸጋን አብዛ። በጣም እንወድሃለን። በምትወደው ልጅ በኢየሱስ ስም አሜን። ዛሬ ከኔ ጋር የምንካፈለው ቃል የሚገኘው በዘፍጥረት ምዕራፍ 14 ከቁጥር 13 እስከ 16 ያለውን ሐሳብ ይሆናል። ዘፍጥረት ምዕራፍ 14 ከቁጥር 13 እስከ 16 በጌታ ስም አነባለሁ። እንደዚህ ይላል። አንድ የሸሸ ሰውም መጣ፣ ለዕብራዊውም ለአብርሃም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊው መምሬ የአድባር ዛፍ ይኖር ነበረ። እነዚህም ከአብርሃም ጋር ቃል ኪዳን ገብተው ነበረ። አብርሃም ወንድሙም እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴናዎች አሳለፈ። ፍለጋቸውን ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆም ግራ እስካለችው እስከ ሆባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶቹን ሴቶቹንና ሕዝቡን ደግሞ መለሰ ይላል። ክብር ለእግዚአብሔር ይሁን። በምድር ላይ ስንኖር ሰው ሁሉ የሚጠይቃቸው ጥያቄ፣ ሰው ሁሉ ይጠይቃቸዋል ተብሎ ከሚታሰቡ ጥያቄዎች መካከል አንደኛው እኔ ማን ነኝ የሚለው ነው። ሁለተኛው ለምንድን ነው የተፈጠርኩት የሚል ነው። ሶስተኛው ደግሞ እንዴት ነው የተፈጠርኩበትን ዓላማ የማደርገው የሚል ጥያቄዎች ይጠየቃሉ። ከዛም ደግሞ መጨረሻዬ ወዴት ነው ብለን እንጠይቃለን። ይሄ ሰው ሁሉ ሊጠይቀው ይችላል ተብሎ የሚታሰብ ጥያቄ ነው። በምድር ላይ ሰው ሁሉ ሲኖር ጥያቄ አለበት። ጥያቄ የሌለበት ሰው የለም። ሁላችን የጥያቄያችን አይነትና የጥያቄያችን gravity ይለያያል እንጂ ሁላችን ምን አለን? ጥያቄ አለን። ጥያቄ የለኝም የሚል ሰው እዚህ ተቀምጦ ካለ እሱ ራሱ ለኛ ጥያቄ ይሆንብናል። ጥያቄ የሌለው ሰው የለም። ሁላችን ጥያቄ አለን። በጥያቄ የተሞላን። የጥያቄያችን አይነት ግን ይለያያል። ዛሬም የምንመለከተው ከዚህ ከአብርሃም ሕይወት ተነስተን የምናየው አብርሃም ራሱ ጥያቄ የነበረበት ሰው ነው። የአብርሃም ታሪክ የሚጀምረው በምዕራፍ 12 ዘፍጥረት ላይ ሲናገር ምን ይላል? ከዘመድህ፣ ከአባትህ፣ ከወገንህ ተለይተህ ውጣ አለው ይልና ታሪኩ ይጀምራል። ምዕራፍ 13 ጋር ከሎጥ ጋር አብረው የተጓዙበት፣ በመንገዳቸው ደግሞ እረኞቻቸው ተጣልተው መግባባት ስላልቻሉ ከሎጥ ጋር የተለያዩበት ነው። ምዕራፍ 14 ዛሬ የምንመለከተው ሐሳብ ነው። ምዕራፍ 15 እኔ ኤልሻዳይ ነኝና በፊቴ ተመላለስ ብሎ እግዚአብሔር ወደ አብርሃም የመጣበት ክፍል ነው። አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ደግሞ ተቆጠረለት ተብሎ የተነገረበት ክፍል ነው። ምዕራፍ 16 ላይ ወደ አጋር ጎራ ያለበት፣ እስማኤልን ያመጣበት ክፍል ነው። ምዕራፍ 17 እንደገና እግዚአብሔር ወደ አብርሃም መጥቶ እኔ ኤልሻዳይ ነኝና አሁንም በፊቴ ተመላለስ ብሎ እግዚአብሔር ድጋሚ አብርሃምን ያናገረበትን ክፍል እናገኛለን። ምዕራፍ 18፣ 19 የሶዶምና የጎሞራን ታሪክ እንመለከታለን። ምዕራፍ 20 አብርሃም በአዜብ ምድር ከንጉሥ አቤሜሌክ ጋር ያለውን እያለ እስከ ምዕራፍ 23፣ 24 ድረስ የአብርሃም ታሪክ ይቀጥላል። አብርሃም እንደኛ ጥያቄ ይኑርበት እንጂ የአብርሃምን ጥያቄ ግን ለየት የሚያደርገው አንድ ነገር የአብርሃም ጥያቄ በአብርሃም ሕይወት ውስጥ ጥያቄ ሆኖ የገባው በራሱ በእግዚአብሔር ነው። ራሱ እግዚአብሔር የከተተው ጥያቄ ነው። አብርሃምና ሚስቱ 75 ዓመት፣ እሱ 100 ዓመት ሆኖ ምንም በቃ ሁሉ ነገር በተዘጋበት ቤት ውስጥ እግዚአብሔር መጣና እንደዚህ ያለው፣ አንተ የአሕዛብ አባት አደርግሃለሁ፣ I will make you a great nation አለው። እንደውም አንድ ልጅ አይደለም ያለው፣ nation አደርግሃለሁ፣ የአሕዛብ አባት ትሆናለህ በሚል እግዚአብሔር ይህንን ዘር፣ ልጅ የሚለውን ዘር በአብርሃም ውስጥ ከተተበት። ስለዚህ ይስሐቅ ከአብርሃም ይልቅ የእግዚአብሔር ፍለጋ ነበር። ስለዚህ ራሱ እግዚአብሔር ምን ያደርጋል? ያንን እሱ የፈለገውን ነገር በአብርሃም ሕይወት ውስጥ he will make sure it happens። ክብር ለኢየሱስ ይሁን። ለምን ሲባል ጥያቄውን ያስቀመጠው ማን ነው? ራሱ እግዚአብሔር ስለሆነ። ዛሬ በህይወታችን ጥያቄው እግዚአብሔር በህይወታችን ይክተተው እንጂ፣ የምንፈልገው ነገር እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ ይሁን እንጂ ራሱ እግዚአብሔር ወደ መሆን ማምጣት ይችላል። ምንም አይነት ጥያቄ የለውም። ካለ ያደርገዋል እግዚአብሔር። እንደውም እግዚአብሔር ስላለ አይደለም፣ ስላደረገ ነው የሚለው። ከመሆኑ በፊት አድርጎ ጨርሶ እግዚአብሔር ይናገራል እንጂ ካደረገ በኋላ እስቲ እንዴት ነበር ይሄንን ያልኩት ብሎ አይደለም እግዚአብሔር የሚሄደው። ግን እግዚአብሔር የሚፈልገው ነገር የሆነ የአንድ ሰው የግለሰብ ጥያቄ አይደለም። አብርሃም ውስጥ እግዚአብሔር ሲከት እግዚአብሔር ዘላለማዊ አጀንዳ አለው። ኡር ከምትባል ምድር ያንን ሰው ሲጠራው አንድ የሆነ ባላባት ሊያደርገው ሳይሆን እግዚአብሔር ከጥንተ ዘለዓለም በፊት በልቡ ያለውን ሐሳብ የሚፈጽምበትን ያንን ቻናል እየዘረጋ ነበር። ስለዚህ ለአብርሃም መጣና I will make you a great nation፣ ታላቅ ሕዝብ አደርግሃለሁ አለው። እግዚአብሔር እኮ ለአብርሃም ያንን አድርጎለታል፣ ልጅ ሰጥቶታል እኮ፣ ይስሐቅ የሚባለው ልጅ መጥቷል። ነገር ግን ይስሐቅ ስለመጣ አብርሃም ተጣጥፎ አልተቀመጠም። አይደለም ይስሐቅ፣ አብርሃም ራሱ አልፏል። እግዚአብሔር የሰጠን ነገር የሚያልፍ ነው። እንኳን ራሱ ይስሐቅ፣ አብርሃምም ራሱ ኬጡራን አገባ፣ ልጆችንም ወለደ፣ ከአባቶቹም ጋር ተከማቸ ይለናል። አደለም እግዚአብሔር የሰጠው ነገር ራሱ የተቀበለውም ሰውዬ አልፏል። የእግዚአብሔር ዘላለማዊ አጀንዳ ግን እስከ ዛሬ ድረስ ይቀጥላል። በአንዱ በዛ ሰውዬ የጀመረው አንድ nation ን አወጣ። ከ nation ኑ መሲሁ ወጣ፣ ከመሲሁ እኛ ተገኘን። እግዚአብሔር ሲጀምር በሆነ በአንድ ሰው ጉዳይ ላይ ሲጀምር ያንን ሰው ብቻ target ያደረገ ዓላማና ሐሳብ እግዚአብሔር የለውም። እግዚአብሔር ጥያቄ ውስጥ ባለ፣ በምንም ባልተመለሰለት ጥያቄ ባለበት ሰውዬ nation ን እግዚአብሔር ማሳረፍ ይችላል። ክብር ለኢየሱስ ይሁን። እንግዲህ እንደዚህ አይነት ነገር ውስጥ ያለ አብርሃም የወንድሙ ልጅ ሎጥ መማረኩን ሰማ ይላል። ገና ልጅ ሳይሰጠው አብርሃም ራሱ ጥያቄ ውስጥ እያለ አንድ ነገር ሰማ። ምን አይነት ነገር ሰማ? የወንድሙ ልጅ ሎጥ ተማርኳል ተባለ። ጥያቄ ውስጥ ሆኖ ሌላ መፍትሄ ለሚሆንበት ነገር አንድን ነገር ሰማ፣ information ሰማ። እዚህ ትባባላላችሁ ከጎን ያለውን ሰው ምናምን፣ ፓስተር ይፈቀዳል? እሺ፣ እስቲ ከጎናችሁ ያለውን ሰው እንደዚህ በሉት፣ ጥያቄ እያለ በሉት እስኪ መልስ መሆን ትችላለህ። ድገሙና አንተ ጥያቄ እያለብህ እግዚአብሔር ለሌሎች መልስ ያደርግሃል። ክብር ለጌታ ይሁን። እንግዲህ አብርሃም ይሄን ጥያቄ እያለበት የልጅ አንገብጋቢ ጥያቄ፣ አንገብጋቢ የምልበት ምክንያት አለኝ። አብርሃም አንገብጋቢ የልጅ ጥያቄ እያለበት የወንድሙ ልጅ መማረኩን ሲሰማ በቤቱ የተወለዱ 318 ብላቴኖችን አሰለፈና ተከተለ ይላል። ልክ ሲሰማ ኧረ በስመ አብ የኔ ጥያቄ ራሱ አናቴን እያዞረው ስለሆነ የዚህን ሰውዬ ነገር እግዚአብሔር ራሱ ይድረስለት ብሎ አልተቀመጠም። ጥያቄ እያለበት 318 ሰዎችን ብላቴኖችን ይዞ ሶስት ነገስታትን እንዴት እንደሆነ እኔ አይገባኝም፣ እንዴት እንዳሸነፍም አልረዳውም። እስከ ዛሬ አልገባኝም። የምሬ ነው፣ አልገባኝም። በጣም ትልቅ ነው። ትልቅ የሆነ army በ318 ሰዎች ሄዶ መታቸው። ልጆቹን አስመለሰለት፣ ሚስቱን አስመለሰለት፣ ወንድሙን አስመለሰ፣ እንደገና ደግሞ ከብቶቹንም አስመለሰ። ጥያቄ እያለ ይሄ ሰውዬ ተነሳና ለጥያቄ መልስ ለመሆን ተንቀሳቀሰ። ኢየሱስ ጌታ ነው። ጥያቄ ውስጥ ልትሆኑ ትችላላችሁ። ያልተመለሰ ጥያቄዎች በህይወታችን ሊኖሩን ይችላሉ። እኛ አንገብጋቢ ብለን በህይወታችን እንዲሆንልን የምንፈልገው ጥያቄዎች ሊኖሩን ይችላሉ። ነገር ግን እግዚአብሔር እኛን እያደረገ መኖር የሚፈልገው ወይም ደግሞ ክርስትና ማለት የሆነ ጥያቄ እየተመለሰልን ዝም ብለን የምንኖርበት ህይወት ሳይሆን ጥያቄ ላላቸው ሰዎች መልስ እየሆንን የምንኖርበት ህይወት ነው። አሜን አትሉም ወይ? ክርስትና መልስ እያስመለስን መኖር አይደለም፣ መልስ እየሆኑ መኖር ነው። ኢየሱስ እኮ የራሱ ጥያቄ ያለበት ነው ለኛ መልስ የሆነው። በቃ ብትወድ ይህች ጽዋ ከኔ ትለፍ ብሏል ጌታ። ጥያቄ ነበረው። እንደው ሌላ አማራጭ የላችሁም ወይ የለም ወይ እያለው ነበረ እኮ እግዚአብሔር አባቱን። እንደው የዚህ የ redemption ስራ ሌላ አማራጭ ካለው እስኪ ንገረኝ የሚል ነው የሚመስለው። ነገር ግን እንደዚህ አለ፣ የኔ ፈቃድ ሳይሆን አለ ያንተ ፈቃድ ይሁን አለ። ለምን ሲባል በሌላ አንገብጋቢ ጥያቄ ውስጥ የነበርነውን እኛን ተመለከተ። እኛን ስለተመለከተ ራሱን መስዋዕት አደረገና ለኛ መልስ ሆኖ ወልድ መጣልን። ዛሬም በህይወታችን በ challenge ኦቻችን ውስጥ፣ ባልተመለሱ ጥያቄዎቻችን ውስጥ፣ ባልገቡን ነገሮች ውስጥ፣ በምናልፍበትና መልስ በምንፈልግባቸው ነገሮች ውስጥ እንኳን ሆነን እግዚአብሔር እኔና እናንተን መልስ ሊያደርገን ይፈልጋል። አይመስልም? አንዳንድ ጊዜ ኧረ እባክህ የኔ እኮ ራሱ እኔን ራሱ አግቡጦኛል። እኔ እግዚአብሔር በጣም አንዳንድ ጊዜ he has a sense of humor በጣም ደስ የሚል ማለት ምን አለ አንዳንድ ጊዜ ለየት ባለ ጥያቄ መልስ ቢያደርጋችሁ በራሱ ጥያቄ ውስጥ ባላችሁበት ነገር ለሌላ ሰው ሄዳችሁ መፍትሄ ሆኑ ይላችኋል። እኔ የዛሬ 2 ዓመት አካባቢ ቤቴ ላይ ከባድ ነገር መጣ። ዛሬ ከውርደታችንም ከውድቀታችንም ድስት እየጨለፍን ነው የምንማማረው። እዚህ ቆመን የምንሰብከው ሁላችን challenge ያለብን በብዙ ፈተና ውስጥ የምናልፍ ሰዎች ነን። ሁሉ ነገር አልጋ ባልጋ አይደለም። አንድ ሰው ምን አለ፣ ሱፐርማርኬት ተሰልፌ ያየችኝ አለ። ፓስተር ነው የቸርቹ ምዕመን። እንዴ ፓስተርዬ እንዴት shop ታደርጋለህ እንዴ አለችኛል። አይ የለም ከሰማይ እየመጣሁ እያገለገልኳችሁ ሄጄ ተመልሼ ነው የምመጣው። እዚህ ጋር ሲቆም ግን ብዙ ጊዜ ስላለመድን ብዙ ጊዜ ድክመታችንን ውድቀታችንን ስለማናወራው በቃ እንደዛ ሊመስል ይችላል። ግን እዚህ ቆሞ የሚሰብከው ወጣቱ ሰባኪም በብዙ challenge ውስጥ የሚያልፍ ግን ከዛ ውስጥ እግዚአብሔር ደግሞ ከቁስል ውስጥ መድኃኒት የሚያወጣበት አሜን አሜን አሜን። በእናንተ ቁስል ሰዎች ይፈወሳሉ። ቁስል መድኃኒት ነው። በእርሱ ቁስል ምን አልን ነው የሚለው ተፈወስን ነው። ስለዚህ የአንዳችን ቁስል ለሌላችን ምንድን ነው? መድኃኒት ነው። ስለዚህ የዛሬ 2 ዓመት አካባቢ ቤቴ በጣም በሚያስደንቅ ሁኔታ ተናጋ። አግብተሃል ወይ? አዎ አግብቻለሁ። ኢየሱስ ጌታ ነው። ግን 2022 ላይ ከባድ ነገር በቤታችን ሆነና እኔና ባለቤቴ ተለያየን ለ2 ዓመት። አሁን አንድ ላይ ከሆንን ገና 3 ወር ከምናምን 4 ወር ሊሞላን ነው። ለጌታ አጨብጭቡ። እያስጨበጨብኩ ነው።
ሃሌሉያ። እና በጣም ከባድ መንገድ ነበረ። መንገዱ በጣም painful ነው። የሚሄድበት መንገድ ደግሞ በጣም ከባድ ያደረገው ደግሞ the same time በእኔ ህይወት ላይ አባቴ ደግሞ በህይወት ያጣሁበት ጊዜ ነው። The same month አባቴንም ቤቴንም አጣሁ በአንድ month ውስጥ ማለት ነው። ስለዚህ በጣም መንገዱ ከባድ ነው። በቃ በዚህ ላይ እንደውም አንድ እህት ስትጸልይልኝ ሁለት ወደ ሞት የሚሄዱ ነገሮችን ተሸክመህ ያለው አለች። ገና የምታውቀው ነገር የለም። ትከሻ ላይ ግን ታለቅሳለች። በስልክ ነው የምትጸልይልኝ። ከሌላ ከተማ ሆና ነው የምትጸልየው። ሁለት ወደ ሞት የሚሄዱ ነገሮችን ተሸክመ፣ እሱ አይገባትም። እኔ ግን I know ምን እያወራች እንደሆነ ይገባኛል። ስለዚህ ከተወሰነ ጊዜ በኋላ አባቴ ያረፈ። ከአባቴ ካረፈ ከተወሰነ ጊዜ በኋላ በዛው ወር ውስጥ እኔ ከቤት የወጣው። You can imagine። ለሆነው ለአንደኛው ላዝን ስል አንደኛው nag ያደርገኛል። ለአባቴ ሀዘን ልዘን ወይስ የራሴን ነገር? ስለ ራሴ ሳስብ እንዴ በዚህ ሰዓት አባቴን ሳታዝን፣ it was በጣም tough ጊዜ ነበር። በዚህ መንገድ እየሄድኩ ለምን እንዳነሳው ትነግራችኋለሁ። እንደዚህ በጣም ከባድ ሁኔታ ውስጥ ቤቴ ውስጥ እየተናጋ እግዚአብሔር እየጸለይኩ ለነከሌ ቤት ሂድና ጸልይ ይለኛል። እነከሌ ቤት ችግር አለ፣ ለነሱ ሂድና አረ ጌታ የኔስ እኔ ጋ እኮ እኔ ለራሴ እኮ መጸለይ አቅቶኛል፣ ሂድ ጸልይ ይለኛል። ጥያቄ እያለ መልስ ማድረግ የሚችል ጌታ ስሙ ለዘላለም ይባረክ። አሁን የኛ አይደለም፣ የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህንን ያደርጋል። እናንተ እያለፋችሁበት ባለው ነገር ውስጥ አብርሃምን ምዕራፍ 20 ላይ ሲናገር እንደዚህ አለ። አቤሜሌክ የሚባል ቤት ውስጥ ገባና ሳራን ወሰደ። ሰውየው አቤሜሌክ የሚባለው ንጉስ ወሰደ። ከዛ እግዚአብሔር መጣና ባለሚስት ናት፣ ባለባል ናት፣ ይችን ሴት መልስ አለው ይላል። ከዛ እግዚአብሔር ደግሞ የአቤሜሌክን ቤት ሴቶች ማዕፀናቸውን ዘግቶ ነበር ይላል። ከዛ እግዚአብሔር መጣና ሰውየው ነብይ ነው ይጸልይልህ አለው። አብርሃም ቤት ምንድን ነው ጥያቄው? ምንድን ነው? ልጅ። የሚጸልየው ለምንድን ነው? ሄዶ ለልጅ። በጣም ደስ የሚለው እግዚአብሔር ሄዶ ልክ እጁን ጭኖ ሲጸልይባቸው ስንት ወለዱ ይላል? ሁሉም ሁሉም ወለዱ ይላል። ልክ ግን ደስ የሚለው የሚቀጥለው ምዕራፍ መጀመሪያው ቁጥር ሲናገር እግዚአብሔርም እንደተናገረ ሳራን አሰባት ይላል። ጥያቄ ውስጥ ሆኖ ለነበረው ለአብርሃም እግዚአብሔር ራሱ መጣለት። ምናልባት አንዳንድ ጊዜ እናንተ ሮጣችሁ ደርሳችሁ ሊሆን ይችላል። ለሰው ሮጣችሁ ገብታችሁ ሊሆን ይችላል። ሰው ህይወት ውስጥ ገብታችሁ መፍትሄ ሆናችሁ ሊሆን ይችላል። እናንተ መፍትሄ አጥታችሁ እኔ ጋር ሰው አይመጣም ወይ ብላችሁ ሊሆን ይችላል። ነገር ግን እንደዚህ ነው የሚሆነው። እናንተ ሮጣችሁ ለሰው ለደረሳችሁ ሰዎች እግዚአብሔር ራሱ ፈጥኖ ይመጣላችኋል። ምናልባት ከጠየቃችሁት ወይም ደግሞ ከደረሳችሁለት ሰው መፍትሄ ላታገኙ ትችላላችሁ። ምናልባት አሁን ሎጥ የአብርሃም ውለታ በዝቶበት በጣም በቃ እንዴት አንተ አብርሽ የምትገርም ሰው ነህ፣ የራስ ጥያቄ እያለብህ እንደው እኔ በተማረኩኝ ጊዜ እንደው እነዛም በቤቴ የተወለዱ ለአንተ ያልተዋጉልህን እነዚህ 318 ልጆች ይዘህ መጥተህ አስመለጥከኝ። እንደው በቃ በጣም ስለነካኸኝ የይስሐቅን ነገር ለእኔ ተወው ማለት አይችልም። ይስሐቅ ሎጥ ጋር የለም። ይስሐቅ እግዚአብሔር ጋር ነው ያለው። አንዳንድ መልሶች ሰው ጋር አሉ፣ አንዳንዶች እግዚአብሔር ጋር ነው ያሉት። እጃችሁን አንሱ። በጌታ በኢየሱስ ስም እግዚአብሔር ጋር ያለው መልሳችሁ ፈጥኖ ይድረስላችሁ። እስኪ ጮክ በሉና አሜን በሉ እስኪ። አዎ፣ እግዚአብሔር ይመጣል። ለሰው ጥያቄ ለሆናችሁ፣ ጥያቄ ሆኖባቸው ለደረሳችሁላቸው ለነዛ ሰዎች እግዚአብሔር መፍትሄ አድርጓችሁ፣ እግዚአብሔር እናንተን ተጠቅሞ ሰዎችን ነፃ አውጥቶ እናንተ ጋር ግን ስትዞር ስትሉ ሰው የለም። እናንተ ጋር ስትመጡ ሰው የለም። እኔ በነዛ tough time ውስጥ ሳልፍ አጠገቤ በጣም ሮጠው ለሰው የሚደርሱ የነበሩ ሰዎች እኔ ጋር ሲመጣ የሉም። እንዴ ጌታ ሆይ ለምን? እንዴ እከሌ እከሌ እኮ ለሰው ሮጦ የሚደርስ ነበረ፣ እኔ ጋር ለምን ፈጥኖ አልመጣም ስል እግዚአብሔር እኔ ራሴ ፈልጌ። አንዳንድ ጊዜ እግዚአብሔር ራሱ ዞር የሚያደርጋቸው ሰዎች አሉ። አንዳንዱ በክፋት ወደ እናንተ አይመጣም። አንዳንዱ በቸልተኝነት አይመጣም። አንዳንዱን ግን ራሱ እግዚአብሔር ዞር ያደርገዋል። ለምን ሲባል ራሱ እግዚአብሔር መምጣት ስለፈለገ።
ህይወታችሁን ከዘላለም እስከ ዘላለም ለውጦ ሊያስቀረው ሲፈልግ ዞር ያደርግና ራሱ እግዚአብሔር ይመጣል። እግዚአብሔር በኢየሱስ ስም ይምጣላችሁ። በ challenge ኦቻችሁ ላይ እግዚአብሔር ይድረስላችሁ። ራሱ እግዚአብሔር መልስ ሆኖ የሚመጣበት ጊዜ አለ። ራሱ ማንንም ሳይነካ፣ ማንንም ሳይጠቀም፣ በራሱ መንገድ፣ በራሱ አደራረግ እግዚአብሔር ይመጣል። ወገኖች፣ ምናልባት ጥያቄ ውስጥ ሆናችሁ ከሆነ ዛሬ፣ ምናልባት በህይወታችሁ የምታልፉበት ከባድ የምትሉት ነገር እያለፈ ከሆነ፣ መጽሐፍ ቅዱሳችን በእንባቆም መጽሐፍ ላይ ሲናገር ዕንባቆም ከእግዚአብሔር ጋር ታላቅ የሆነ ክርክር ነበር። የሚያስደንቅ ክርክር። ሲጠይቅ የሚጠይቀው አንድ ነገር ነው። መጀመሪያ የሚለው ለምን ዝም ትላለህ ይለዋል እግዚአብሔር። እኔ ስጸልይ የማትሰማኝ እስከ መቼ ነው? ሁለት ነው የዕንባቆም ጥያቄ። አንደኛው ለምንድን ነው፣ ሁለተኛው እስከ መቼ የሚል ነው። ይሄ የብዙዎቻችን ጥያቄ መሰረት ነው። ለምንድን ነው ይሄ በእኔ ላይ የሚሆነው? ለምንድን ነው ይሄ እያለፈብኝ ያለው? እኔ አልገባኝም፣ እግዚአብሔር አስረዳኝ የምንላቸው ብዙ ነገሮች በህይወታችን ሊያልፉ ይችላሉ። እንደውም ዕንባቆም እግዚአብሔርን ማለት የሚከብድ ታላላቅ ነገሮችን ያነሳል። ምን ይላል? እግዚአብሔር ፍርድ ተጣሟል ይለዋል እግዚአብሔር። ፍትህ ድል ነስቶ አይወጣም። ይሄ እግዚአብሔርን ለማለት የሚከብዱ ቃላቶች ናቸው። ፍርድ ድል ነስቶ አይወጣም። ለምንድን ነው እኔ ስጮህ የማትሰማው? ትልቁ ትንሹን ሲውጠው ለምንድን ነው ዝም የምትለው? የእስራኤል ነገስታት ህዝቡን እየበደሉ ስለነበረ ለምንድን ነው ዝም ብለህ እንትን የምትላቸው፣ ይህንን እንዲያደርጉ የምትፈቅድላቸው ይለዋል እግዚአብሔርን። እግዚአብሔር ወደ ዕንባቆም መጥቶ በጣም በቃ መልሱ ምንድን ነው እናንተ የምትጠብቁት? እንዲህ complain ሲያደርግ የእኔ ልጅ እንደው አሰቃዩአችሁ፣ እንደው ተጫወቱባችሁ አይደል? እኔ ልክ አስገባልሃለሁ እንዲለው ነው ዕንባቆም የሚፈልገው። እግዚአብሔር መጣና ግን እንደዚህ አለው፣ ፍርዳቸው ከሆዳቸው የሚወጣ ጨካኞች፣ ፈረሶቻቸው ከነብር ይልቅ ፈጣኖች የሆኑ ለአረማውያን አሳልፌ ምን አደርጋችኋለሁ አለ፣ እሰጣችኋለሁ። አንድ አይሁዳዊን እኮ እንደዚህ ብሎ ማለት እግዚአብሔር በይሁዳ የታወቀ፣ ድንኳን በሳሌም ነው፣ ማደሪያ በጽዮን ነው፣ በእኛ መካከል አለ እያለ የሚዘምር፣ እግዚአብሔር በይሁዳ የታወቀ፣ ድንኳን በሳሌም ማደሪያ በጽዮን፣ አንተ ብርሃን ተላብሰሃል አለ። የማን መዝሙር ነው? የማን መዝሙር ነው? የአሳፍ ነው። ሐና ከአሳፍ ወስዳ ነው የዘመረ። አሳፍ በእስራኤል ላይ ይህንን መዝሙር ይዘምራል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። አሳፍ የመዘምራን አለቃ የነበረ፣ የእስራኤል ታቦት ሲወጣ ሲገባ ይዘምር የነበረ ሰው። ይሄ በእስራኤል መካከል የሚዘመር መዝሙር ነው። በዚህ መካከል እግዚአብሔር በመካከላችን ያድራል ብሎ የሚያምን አንድ አይሁዳዊ ለአረማዊ ታልፈህ ትሰጣለህ አይገባውም። በጣም beyond their imagination ከባድ ነው ይሄ ለነሱ ማሰብ። አዎ ታልፎ ይሰጣሉ። አፈሩን ይወስዱታል፣ ልጆቹን ይወስዷቸዋል፣ ሁሉን በቃ እንደ እንትን ያደርጓቸዋል። 70 ዓመት በስር ትቆያላችሁ፣ በምርኮ ትሆናላችሁ። እግዚአብሔር ይህንን ተናገረ። ዕንባቆም ምንም አልገባውም ይሄ ሁሉ ሲባል። ከዛ ስላልገባው argument ኡም ደግሞ የትም እንደማያደርሰው ስለተረዳ እንደዚህ አለ። ሁላችን የምንጠቅሰው ምዕራፍ 2 ቁጥር 1 ላይ ዝም ብዬ እጠብቃለሁ፣ በመጠበቂያዬ ላይ እሆናለሁ፣ በአምባዬ ላይ እቆማለሁ፣ ለክርክሬ የሚመልስልኝን እስክሰማ ድረስ ምን አደርጋለሁ? እመለከታለሁ አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቢገባንም እንከተለዋለን፣ ባይገባንም እንከተለዋለን። ቢገባን ትክክል ነው፣ ባይገባን ትክክል ነው። ጥያቄያችን ቢመለስ ትክክል ነው፣ ባይመለስ ትክክል ነው። እግዚአብሔር ለዘላለም ትክክል ነው። ኢየሱስ ያድናል። እግዚአብሔር ትክክል ነው። በአንተ ህይወት፣ በእኔ ህይወት እግዚአብሔር አይጠየቅ፣ እግዚአብሔር አይሳሳትም። He is perfect all the time። ሁል ጊዜ እግዚአብሔር ፍጹም ነው። እኔ በነዛ ከባድ ጊዜያቶች ውስጥ ተሸክሞ የወሰደኝ ቃል ነው። አንድ ቃል። እነዛን ጊዜያቶች ያለፍኩት በአንድ ቃል ነው። አንድ ቀን እግዚአብሔር መጣ፣ እዚሁ መጽሐፍ ላይ ዕንባቆም ላይ መጣና ዕንባቆም ይሄንን ሁሉ ካለ በኋላ፣ እጠብቃለሁ ምናምን ካለ በኋላ ምዕራፍ 2 ቁጥር 20 ላይ እንደዚህ አለ፣ እግዚአብሔር ግን በተቀደሰ መቅደሱ አለ። እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበላለች። ኢየሱስ ጌታ ነው። አዎ ጥያቄ አለ፣ እግዚአብሔር ግን በተቀደሰ መቅደሱ አለ። አዎ ነገር ያልተመለሰም፣ እግዚአብሔር ግን የት ነው? በተቀደሰ መቅደሱ ነው። ስለዚህ ምን እንበላለን? ምድር ሁሉ በፊቱ ዝም ትበላለች። እግዚአብሔር ለዘላለም ይባረክ። ይሄ ቃል እንደ ቃሬዛ ሆኖ ተሸክሞ ጥዝ እያደረገ ያመላልሰኝ ነበር። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ጥያቄ እያለ መልስ ማድረግ የሚችል ጌታ ስሙ ለዘላለም ይባረክ። እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል። አንዳንድ ጊዜ ከሚደርስብን ነገር የተነሳ እንደዚህ እንላለን፣ እግዚአብሔር ሆይ አንተ ግን የት ነው ያለኸው? እግዚአብሔር ምን እንደሚል ታውቃላችሁ? በዙፋኔ ላይ ለዘላለም ሳልንቀሳቀስ የምኖርበት፣ ያንቺን ችግር የኔን ችግር ለመፍታት እግዚአብሔር ከዙፋኑ መውረድ አይጠበቅበትም። የእሷን ሲፈታ ዙፋኑ ባዶ አይሆንም። በዙፋኑ ላይ ሆኖ የሚያዝ ነው እግዚአብሔር። በዙፋኑ ላይ ሆኖ የሚሰራ ነው እግዚአብሔር። ሁል ጊዜ በዙፋኑ ላይ ሆኖ በስልጣኑ ያለ እግዚአብሔር ስሙ ይባረክ። ግን አንዳንድ ጊዜ ከምናልፍበት ነገር የተነሳ በስንፍና ቃል እንናገራለን፣ ወይም ደግሞ በቃ የማይሆን ይመስለናል። ለዚህ ነው ኢዮብ በብዙ ነገሮች ውስጥ ሲያልፍ እንደዚህ አለ፣ ምነው ትካዜ በተመዘነልኝ ኖሮ፣ ምነው ትካዜ የኔ ሐዘን በተመዘነ ኖሮ፣ በሚዛን ላይ በተቀመጠ ኖሮ፣ በባህር ዳር እንዳለ አሸዋ በትከሻዬ ላይ ከበደብኝ። ስለዚህ አለ አፌ ስንፍና ይናገራል አለ። እምናገረው ከብዶኝ ነው አለ። በትከሻዬ ላይ ተጭኖኝ ነው አለ። ከዛ እንደውም አለፈና ሄደና ምዕራፍ 7 ቁጥር 7 ላይ ሲደርስ እንደዚህ አለ፣ ዓይኔ ከዚህ በኋላ መልካምን አታይም አለ። እንዴት ሊያይ የሚችል ይመስለዋል? ያንን ሁሉ challenge፣ ያንን ሁሉ መከራ፣ ያንን ሁሉ የመከራ ጽዋ ጠጥቶ ተግቶ እንዴት ከዚህ በኋላ 10 ልጆች እንዴት ይኖረኛል ብሎ ያስባል? እንዴት ያ ሁሉ ሀብት ይመለስልኛል? እንዴት ያ ሁሉ ጤና እንደገና restore አድርጎ ትላንት በነበረኝ ደስታ ውስጥ ራሴን አገኘዋለሁ ብሎ ያስባል። ስለዚህ እንደዚህ አለ፣ ዓይኔ ከዚህ በኋላ መልካምን አታይም አለ። የሚያሳፍር እግዚአብሔር ግን በዙፋኑ ላይ አለ። ቃላችንን የሚያሳፍር እግዚአብሔር መጣ። ኤሊሁ የሚባል ታናሽ ልጅ ካወራ በኋላ እንደዚህ አለ፣ መስማትን ሰምቼ ነበረ አለ። አሁን ግን ዓይኔ አየች አለ። ዓይኔ መልካምን አታይም ያለው ኢዮብ ዓይኔ አየች አለ። እግዚአብሔር ሲመጣ ታሪክን እንደዚህ flip ያደርጋል። እጆቻችሁን አንሱ። አይሆንም ያለ አንሱት፣ ከፍ አድርጉት በደንብ። ኢየሱስ ጌታ ነው። አላየውም ከዚህ በኋላ ያላችሁት፣ ከዚህ በኋላ ደስታን አላጣጥምም ያላችሁ፣ በቤቴ፣ በትዳሬ፣ በልጆቼ፣ በሆነ ነገር በቃ አላጣጥምም ያላችሁ፣ እግዚአብሔር ታሪካችሁን በኢየሱስ ስም ይቀይረው። ራሱ እግዚአብሔር ይድረስላችሁ። ይመጣል እግዚአብሔር መጥቶ ታሪክን ቀየረ። ከኋለኛው ይልቅ የፊተኛውን ኢዮብ ባረከው። ኢየሱስ ጌታ ነው። ወገኖቼ ተስፋ አለ። እኔ ሕያው ምስክር ነኝ። እኔ ሁላችሁ እኔ እንደዚህ ወጣት ነኝ አይደለ? ዘራፍ ካልኩ አልኩ ነው። አሜን። ምን ማለቴ እንደሆነ ልንገራችሁ። 2 ዓመት ከባለቤቴ ጋር ስንለያይ በጣም far ሄጃለሁ ቤቴ እንዲሰራ ለምኛለሁ። በቃ የሚሆነውን ሁሉ በቃ ትልቁ ቻለንጇ እሷ ምን ነበር መሰላችሁ? እንዲህ የምናገረው እግዚአብሔር ስለሚለኝ ነው። By the way እሺ፣ እያንዳንዱን ነገር በመንፈሴ እየሰማው ነው የምናገረው። የእሷ challenge ምን ነበረ? ቤቷን አልፈልግም ያለችበት ምን መሰላችሁ የነበረው? አልወድህም አለች። በቃ ፍቅር የለም፣ ፍቅር ያለቀ አለች። በ2 ዓመት በ3 ዓመት ማለት ነው። እንደዛ በጣም ወዳኝ የነበረችዋ ልጅ ማለት ነው። በ3 ዓመት አለቀባት። ፍቅርን እግዚአብሔር ራሱ እስከሚያስተምራት ድረስ ፍቅር ያለቀ አለች። ከዛ በቃ እንደዚህ ያልኳት አንድ ቀን፣ ግድ የለም አንቺ ጋር ከሌለ እኔ ጋር ለሁለታችንም የሚበቃ አለ አልኳት። እንደዛ አጨብጭቡ በደንብ፣ ካጨበጨባችሁ አጨብጭቡ። የመሰረተ ትምህርት አታስመስሉት። በደንብ ለጌታ ነው።
ለሁለታችንም የሚበቃ አለ አልኳት። በቃ እዛ ድረስ እንግዲህ ከሄድኩኝ ሁሉንም ሄጃለሁ ማለት ነው አይደል? በቃ ጥግ ድረስ ሄጃለሁ። ብዙ በቤተ ክርስቲያን ተሞክሯል፣ ነገሮች አልሆኑም። ከዛ ድጋሚ በመሀል ታረቅን። Same thing happen አደረገ፣ ተለያየን። መጣች ተመልሳ። የዛኔ በቃ እኔ ዘራፍ አልኩ። በፍጹም እንዴት ተደርጎ ነው የሚሆነው አልኩ። እኔ ኳስ ነኝ ወይ እንዲህ ጥልዝ ተደርጌ እየተነሳው በምትፈልገው ሰዓት፣ by the way አብረን ስንሆንም እንዲህ ነው የማወራው። እሷ ስለሌለች እንዳይመስላችሁ። ስንመሰክር እንደዚህ እየመሰከርን ነው የምንሄደው አልኩኝ ማለት ነው። No አልኩ። ለምን ሲባል በቃ ጨርሻለሁ። ቤተ ክርስቲያን መጣ ይቅርታ ስትጠይቅ፣ መሪዎችን ይቅርታ ጠየቀች፣ እኔን ይቅርታ ጠየቀች፣ እግሬ ላይ ወደቀች። በቃ ጨርሻለሁ። No አልቋል። ለምን ሲባል ጉዳት ፍራቻ፣ ነገ ፍራቻ፣ ለምንድን እንደዚህ ቢሆንስ፣ ነገ እንደዚህ ቢሆንስ የሚል ፍራቻ። የሚራራ እግዚአብሔር ግን በዙፋኑ ላይ ነበረ። አሁን ያለሁትን ነገር ያየ እግዚአብሔር ሊያስመልጠኝ ራራልኝና እግዚአብሔር ልቤን ቀየረልኝ። ምን ልላችሁ መሰላችሁ? እኔ ዘግቼ ነበር፣ አልቋል ብዬ ነበር። እግዚአብሔር ካልቆረጠ ግን ምንም ነገር አይዘጋም፣ ምንም ነገር አይቆረጥም። ሰማይ ያልዘጋው አይዘጋም። እናንተ ዘግታችሁ ሊሆን ይችላል። እናንተ አልቆባችሁ ሊሆን ይችላል። የእናንተ አልቋል። ልጁ ያለውን ሁሉ አባክኖ አለቀ። ያለቀው የልጁ እንጂ አባቱ አላለቀ። የአባታችሁ አያልቅም። የእግዚአብሔር አያልቅም። የእግዚአብሔር አያልቅም። ምናልባት ነገሩ አልጣፍጥ ብሏችሁ ከሆነ የሚያጣፍጥ ኢየሱስ በዚህ አለ። እንደገና ወደ እኔ ቤት እግዚአብሔር መጣ። መጀመሪያ ምን ይላል መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ላይ? በገሊላ ቃና ውሃውን ወደ ወይን ጠጅ ወደ ቀየረበት ወደ ገሊላ እንደገና መጣ ይላል። አሁን ሰርግ ሊካፈል አይደለም የመጣው። አሁን የመጣው የሞተን ሊያስነሳ ነው። አሁን አላዛር ሊነሳ ነው የመጣው። ዛሬ በኢየሱስ ስም እናንተ ቤት ሊያስነሳ ይመጣል። እናንተ ቤት እንደ አዲስ ሊጀምር ይመጣል። እንደገና ለሙታን ሕይወት የሚሰጥ እግዚአብሔር ይመጣል። ይመጣል እግዚአብሔር። እናንተ እግዚአብሔርን አትወስኑት እንጂ እግዚአብሔር ይመጣል። እናንተ በጥያቄውና ባለፋችሁበት መንገድ ተነስታችሁ የራሳችሁን መንገድ አትያዙ እንጂ እግዚአብሔር ይመጣል። እኔ እግዚአብሔር እኔን ማናገር ነበረበት። ከኔ ጋር እግዚአብሔር ማውራት ነበረበት። ሊገባኝ በሚችል ልሰማው በምችለው መንገድ ማውራት ነበረበት። ነገር ግን መጀመሪያ እግዚአብሔር እኔን አዘጋጀኝና ፈቀድኩ። አንድ ወዳጄ አብረን እያገለገለ እኔ ጋር መጥቶ የሚያገለግል ነቢይ መስፍን ታውቁታላችሁ። መጥቶ እኔ ጋር በቃ ከእሷ ጋር ትንሽ አወራና እስቲ ግድ የለህም chance ስጥ፣ እስቲ እያገኘህ አውራት ሲል okay አልኩ። ልቤ የዛኔ ተከፈተ፣ ለመሞከር ማለት ነው። ይኸው ታሪኩን በጣም እያሳጠርኩ ነው የምነግራችሁ። ክፍት ሳረግ እግዚአብሔር ትንሽ የተከፈተ ነገር ሲያገኝ ሰርስሮ ገባ። እስኪ ትንሽ ከፈት አድርጎ፣ ሃሌሉያ! አጨብጭቡ፣ በደንብ አጨብጭቡ። እግዚአብሔር ትንሽ ቀዳዳ ነው የሚፈልገው፣ ሰርስሮ ይገባል። እግዚአብሔር he's the best driller፣ drill አድርጎ ይገባል። በቃ እየሰረሰረ ገባ። በሚገባኝ ቋንቋ ያናግረኝ ጀመር። የወሰንኩበትን ቀን ልንገራችሁ እንዴት ወደ እኔ እንደመጣ። አንድ ቀን ጠዋት ላይ already መነጋገር ጀምረናል፣ ማውራት ጀምረናል። በስልክ በሳምንት አንድ ጊዜ መጸለይ ጀምረናል። እኔ በጣም ማለት እሷ ላይ የማየው transformation በህይወቴ በቃ እግዚአብሔር ሰው መለወጥ ይችላል ብዬ እንድናገር በድፍረት ማውራት እችላለሁ። ከሚስቴ በላይ ማንንም አላውቅም። ሚስቴን በጣም ነው ማውቃት። ሚስቴ ላይ የማየውን ለውጥ ደግሞ እያየሁት ነው። ፓስተርዬ በጣም ያስደንቃል። ጠዋት ስናወራ ነበር ከፓስተር። በጣም በሚያስደንቅ ሁኔታ ጸሎቶችን እግዚአብሔር ያስታውሰኝ ጀመር። እሷን ሳያት እንዲህ እኮ ጸልየህ ነበረ። አንድ ጊዜ የነበራት አንደኛው ቻሌንጇ ምን ነበረ? የአገልጋይ ሚስት መሆን አልችልም የሚል ነበረ ማለት ነው። ከዛ እኔ ምን አልኳት? ታየው ግድ የአገልጋይ የሚለው ይቅርና ሚስት ብቻ ከሆንሽም ይበቃል ብዬ ነበር። ከዛ አሁን ለአገልጋይ የምትሆን ሚስት ሆና ተሰርታ መጣች። እንዲህ ተሰርታ ስላችሁ እኮ እያየኋት፣ እኔ ግን ዘራፍ እያልኩ ነው። እያየሁት ጸሎት እኮ ተመልሷል። ይሄ እኮ ጸሎት ነው፣ መንፈስ ቅዱስ ያስታውሰኛል። ይሄ እኮ ጸሎት እኮ ነበረ፣ ይሄው ተመልሶልሃል ይለኛል ጌታ።
ይኸው ጸሎትህን መለስኩልህ ይለኛል እግዚአብሔር። በቃ በሚያስገርም ሁኔታ ነገሯ transform እየሆነ እየተለወጠ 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 በአይኔ ፊት ሌላ ሰው ሆነች ማለት ነው። እኔስ አለቅ በቃ የሆነ እዚህ ጋር የሚገዳደረኝ ነገር አለ ማለት እግዚአብሔር ሲመጣ እናንተ ብቻ ፈልጉ እንጂ በሁሉ ነገር ያወራችኋል ጌታ። አንድ ቀን በሰይፉ ፋንታሁን ተናገረኝ። ሰይፉ ፋንታሁን ፕሮግራም አዘጋጅቶ የሆነ ጊዜ ትዝ ይላችሁ ከሆነ የሆነ ኩላሊቱን ሰጥቷት የተጣሉ አታዩም? እዚህ ሰይፉ ፋንታሁን ለማወቅ ነው። እና በ national TV በሉት በቃ በኢቢኤስ ተንበርክካት ይቅርታ ትጠይቃለች ልጅቷ። ይቅርታ አርግልኝ አጥፍቻለሁ፣ ይቅርታ አርግልኝ ትለዋለች ተንበርክካ። እሱ ደግሞ እንደዚህ በቃ እንደተጎዳ ያስታውቃል። ጉዳት ላይ ነው በቃ ጉዳት ላይ ያለ ሰው ያስታውቃል። By the way ስታዩት ታውቁታላችሁ። እኔ ሳያችሁ አውቃለሁ ጉዳት ላይ ከሆናችሁ። I was one of them እና በደንብ symptom ኦቹ ይገቡኛል። እንደዚህ አለ፣ ይቅርታ አድርጌልሻለሁ አላት። ከአንቺ ጋር ግን መሆን አልፈልግም አለ። ጌታ ምስክሬ፣ that was the phrase I use to my wife። ለሚስቴ ያልኩት ይህንኑ ነው፣ ይቅርታ አድርጌልሻለሁ ከአንቺ ጋር ግን መሆን አልፈልግም። ልክ ስሰማው መንፈስ ቅዱስ ከዚህ ሰውዬ በምንድን ነው የምትለየው አለኝ። ሰርሰር እያደረገ እየገባ ነው ጌታ መንፈስ ቅዱስ ልቤን እየሰረሰረው እየሸረሸረው እየገባ ነው። አንዳንድ ጊዜ እንዴ ልዩነቱ እኮ በጣም እኮ መታየት አለበት እኮ በህይወታችን። ክርስትና እኮ ተረት አይደለም። እግዚአብሔር ተረት አይደለም። መጽሐፉ ይሄ ተረት አይደለም። እዚህ ላይ እንኖረው ዘንድ የተሰጠን አሁን እኮ ተገልብጦ እኮ ነው ነገር። አሁን ይቅርታ ማድረግ በጣም የሚያስደንቅ ነገር የሆነው መሆን የነበረበት እኮ ይቅርታ ለማድረግ ነው። አሜን ነው ወይ? አሁን እንደዚህ በጭንቅላታችን በእጅ መሄድ እየሄድን ስለሆነ ነው ተገልብጧል ነገር። በእጅ መሄድ ታውቃላችኋ? በእጅ አሁን በእጅ እየሄድን ነው። በመንፈሳዊ ዓለም ላይ ግልብጥ ብሏል ሁሉ ነገር። ይቅርታ ማድረግ በጣም በቃ ብርቅ፣ ይቅርታ መጠየቅ በቃ እረ ጠየቀ ምናምን እንላለን። ታዲያ ከመጠየቅ ውጭ ምን አማራጭ አለ? ክርስቲያን ከሆንክ፣ ክርስቲያን ከሆነን ምንድን ነው ሌላ ልዩ? I know እኔ ይሄንን ስል I know the pain ወገኖቼ። ይቅር እንድልልህ ስትነግረኝ መድኔ ያላየኸው መስሎ ህመሜን ቁስሌን፣ ያላየኸው መስሎኝ ህመሜን ቁስሌን፣ የተወጉ እጆችን ከውለኔ ማለት አለ ማለት ነው። ይቅር እንድልልህ ስትነግረኝ መድኔ ብላ አንድ ዘማሪ ዘመረች። ያላየኸው መስሎኝ ህመሜን ቁስሌን፣ እንደዚህ ህመም ውስጥ ሆኜ እንዴት ይቅርታ ትጠይቀኛለህ? ከዛ ግን የተወጉ እጆችን ሳየው የሞትከው ለእኔ ሳስበው የዛኔ ፈቃዴን ሰጠው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር በእኛ ህይወት ውስጥ ተዘጉ አለቁ ለተባሉ ነገሮች ለሚያሙን አሁን እያወራው የሚያማችሁ ሰዎች ካላችሁ በማንኛውም አይነት ሁኔታ ውስጥ እያለፋችሁ እየነካካችሁ ከሆነ እግዚአብሔር ስለዛ እግዚአብሔር ይመስገን። Sense የምናደርገው ከሆነ መመለስ እንዳለብን የሚገባን ከሆነ የእግዚአብሔር ትክክለኛውን ፈቃድ ለማድረግ አቅቶን ግን ጉልበት አተን ከሆነ እና እግዚአብሔር እያስባለን ከሆነ እግዚአብሔር እየሰራ ነው። እንደዚህ እየሰማን ደግሞ ልባችንን እያደነደን አንተ ምን እቺ አንተ ያለፍክባት ምንድናት የሚልም ሰው ካለ እግዚአብሔር ለዛ ሰው እንዲደርስ ጸልያለሁ። እግዚአብሔር ግን ምንድን ነው ባለቀ በተቆረጠ በተዘጋ ነገር ውስጥ መምጣት የሚችል አምላክ ነው። አልቋል ባላችሁት በዘጋችሁት ነገር ላይ እና እኔ እንደዚህ ማለት ጀምሬያለሁ። እግዚአብሔር እኛ ቤት ነው። አሁን እግዚአብሔር እኔ ቤት አለ። መቼም የማልቀይረው ድምፅ እግዚአብሔር ከኔ ጋር ነው። መቼም የማልለውጠው መዝሙር እግዚአብሔር በእኔ ቤት አለ። Walk እያደረገ አየዋለሁ።
ሲሰራ አየዋለሁ፣ ሲቀይር አየዋለሁ፣ በቃ ሲያስመልጥ አየዋለሁ፣ ነገሬን እንደገና ሲያድስ እግዚአብሔርን አይቼዋለሁ። ስለዚህ ወገኖቼ ምንድነው የእናንተ ጥያቄ? ዕንባቆም በእንደዛ አይነት ጥያቄ ውስጥ ሆኖ ያ ቃል ልክ ሲሰማ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል ካለ በኋላ ይሄን ድምፅ ከእግዚአብሔር ሲሰማ ምዕራፍ 3 ቁጥር 1 ላይ ሲጀምር እንደዚህ ያለ የዕንባቆም ጸሎት በመዝሙር ብሎ ጀመረ። ለምን፣ እንዴት፣ እስከ መቼ ሲል የነበረው ሰውዬ አሁን መጣና ጥያቄውን በመዝሙር መዘመር ጀመረ። ሃሌሉያ። እንደዚህ ያለ በዓመታት መካከል ስራህን ፈጽም አለ። አሁን ዛሬ መቼ ይሁኑ አሁኑን ይሁንልኝ ሲል የነበረ ዕንባቆም አሁን በዓመታት መካከል ስራህን ፈጽም አለ። ክብር ለኢየሱስ ይሁን። ከዛ ወረደና እንደዚህ አለ፣ ምንም እንኳን በለስ ባታፈራ፣ የእርሻ ስራ ቢጎድል፣ ከብቶች በጋጥ ባይገኙ፣ እኔ ግን በአምላኬ በመድኃኒቴ ሐሴት አደርጋለሁ። ማለት ምን ማለት መሰላችሁ? ነገሩ ሳይቀየር ዕንባቆም ተቀየረ። ነገሩ ለውጥ ሳያመጣ ዕንባቆም ለውጥ አገኘ። ወገኖቼ በምናልፍበት በየትኛውም challenge ውስጥ እግዚአብሔር ዓላማውና እቅዱ እኛን strong ማድረግ ነው። በዛ ውስጥ እንደ ወርቅ ተፈትኖ በሚወጣ እምነታችሁ ይላል እግዚአብሔር። በዚህ ውስጥ እኛን ፈትኖ ሲያወጣን የሚያብረቀርቅ የሚያብለጨልጭ ለሌሎች መፍትሄ የምንሆንበትን እግዚአብሔር መድኃኒት ከኛ ውስጥ ያወጣል። ቁስል መድኃኒት ነው። እናንተ በምታልፉበት challenge ውስጥ አልፋችሁ ስትወጡ በእናንተ ቁስል ሌሎች ይፈወሳሉ። ኢየሱስ በዛ ሁሉ ውስጥ ማለፍ ነው። አንዳንድ ነገሮች መታለፍ ስላለባቸው ነው የምናልፋቸው ወገኖቼ። አንዳንዱ ጽዋ ተጨልጦ የሚጠጣ ነው። ጨልጠህ ታልፈዋለህ። እንደው እኔ እኮ እግዚአብሔር ይውላችሁ ሰዎች ጋር ሲመጣ በተለያየ አይነት መንገድ ሊፈታላቸው ይመጣል። አንደኛውን በቃ እንደው እግዚአብሔር ተራራውን አናግሮልህ ታልፋለህ። እግዚአብሔር ተራራዬን አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው፣ አንተ ተራራ በልጄ ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። እንደዚህ ቢልልን ሁሌ ደስ አይልም? ሁሌ ግን እንደዛ አይደለም። አንደኛውን እንዲህ ብሎ ያሳልፈናል። አንዳንድ ጊዜ ደግሞ በእሳት ውስጥ በሄድክ ጊዜ ምን አያደርግህም? በውሃ ውስጥ ባለፍክ ጊዜ ምን አትሆንም? እስቲ ጮክ በሉ። አትሰምጥም። ግን ምን ታደርጋለህ? ታልፋለህ። ስታልፍ ግን ምን አደርጋ? እኔ እጅህን ይዤ አሳልፍሃለሁ። አንዳንዴ እንደዚህ መሆኑ ደግሞ አንዳንድ ጊዜ ደግሞ እንደ ዕንባቆም ነው። አይለወጥም። ሳይለወጥ አንተ ትለወጣለህ። አንሱ እጃችሁን። ነገራችሁ ሳይለወጥ በኢየሱስ ስም እናንተ ተለወጡ። ነገሩ እያለ አንተ በነገሩ ላይ በርትተህበት ማለት ነው። በነገሩ ላይ አንተ እየሳክበት የምትሄደው ማለት ነው። ክብር ለጌታ ይሁን። አንድ ጊዜ እግዚአብሔር ወደ አንድ ሰው እየመጣ አሉ። መጣና እግዚአብሔር እንደዚህ አለው፣ የኔ ልጅ ይህን ተራራ ግፋልኝ አለው። ከዛ እግዚአብሔር ከጠየቀ እምቢ አይባልም አለና ይሄ ሰውዬ ተነስቶ መግፋት ጀመረ። ተራራውን ጠዋት ይነሳል፣ ይገፋል፣ ይገፋል፣ ይገፋል። አንድ ዓመት፣ 2 ዓመት ገፋ፣ 3 ዓመት ገፋ። ከዛ እስቲ ምን ያህል አንቀሳቅሼዋለሁ የሚለውን ልይ ብሎ በዛ በኩል ሄዶ ሲያይ አንድ ኢንች አልተንቀሳቀሰም። ምንም እዛው ነው ያለው። ከዛ በቃ እግዚአብሔር ጋር መጣና እንዴት እግዚአብሔር ሆይ እኔ የማላንቀሳቅሰውን ነገር እንዴት ግፋ ትለኛለህ አለው። ከዛ እግዚአብሔር ተገለጠና እንደዚህ አለው፣ ልጄ ሆይ እኔ እኮ አንቀሳቅስልኝ አላልኩህም፣ ግፋልኝ ነው ያልኩ አለው። ለካ ምንድነው ሰውየው ጠዋት እየተነሳ ሲገፋ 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 የሰውየው ጡንቻ አቋም ተስተካክሎ በቃ በጣም ኃያል በቃ የማይነቃነቅ ሰው ሆኗል። አንዳንድ ነገሮች እኛን ነው የሚያበረቱን። እኛንን የምንበረታባ አይቀየርም። አሁን በትዳር ውስጥ የማይቀየር ነገር አለ። ጠንከር ብዬ ልናገርና አንዳንድ ጊዜ አሁን ለምሳሌ ቁመት አይቀየርም አይደል? እንደው ትርዘምልኝ ብትል መቼም ሕፃን ልጅ ካላገባ ሰው በስተቀር ቁመቷን አድጋ የጨረሰች ሴት ነው የምታገባው። ስለዚህ መቀበል ነው ያለብህ። በቃ እንደው አፍንጫዋ ሰልከክ ቢልልኝ ብትል፣ ዘሯ ይለወጥ ብትል አይለወጥም። ተቀብለኸው የምትኖረው የምትቀጥለው አለ። አንተ ተለውጠህ ማለት ነው። አንቺ ተለውጠሽ የምትቀጥይው ነገር አለ። ስለዚህ አንዳንዱን እያናገረልን፣ አንዳንዱን አብሮ እያለፈ፣ አንዳንዱን ደግሞ እኛ ተለውጠን ነው የምናልፈው ልላችሁ ፈልጌ ነው። ግን እናንተ ውስጥ ጥያቄ፣ እናንተ ውስጥ ያለ መፍትሄ ለወንድማችሁ አለ። አንዳንድ ነገሮቻችን እኛ ውስጥ ተቀምጠው ባለመስጠት ሰው እንበድላለን። ባለመስጠት፣ መፍትሄ ባለመሆን፣ እግዚአብሔር መፍትሄ ሊያደርገን ፈልጎ እኛ ግን ምንድነን? እኛ ለራሳችን እያዘንን ተቀምጠናል። The most በቃ the most distracting thing in life, in marriage especially, በጣም self pity ነው። ለራሱ እያዘነ የሚኖር ሰው መቼም አይለወጥም። እኔ ተበደልኩ፣ እኔ እንደዚህ ሆንኩ፣ እኔ እንደዚህ አደረግኩኝ፣ እኔ እንደዚህ እያረገችኝ፣ እንደዚህ እያረገኝ እያለ ለራሱ እያዘነ የሚኖር ሰው፣ ወገኖቼ፣ በእውነት በታላቅ ትህትና ነው የምነግራችሁ። በጣም see yourself፣ ራሳችንን ልናይ ይገባል። ለምን እግዚአብሔር ሊለውጥ ሲመጣ እኛ ለራሳችን በማዘን ላይ ስለሆነን እንዴት አድርጎ እግዚአብሔር ይዘንልን? ለራስ አዝነህ ስትጨርስ እኔ አዝንልሃለሁ ብሎ ነው የሚሄደው እግዚአብሔር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ከኔ ጋር እግዚአብሔር በሉ እስኪ። የማይቻለውን የሚያስችል አምላክ ነው። ነገሩ ሳይለወጥ እኔን ይለውጠኛል፣ ነገሬን ይሰራዋል። እስኪ በታላቅ ጭብጨባ አክብሩት ይህን ጌታ። እግዚአብሔር የሚችል አምላክ ነው። ዛሬ ትልቁ ጥያቄ ልነግራችሁ የመጣሁት አንድ ነው። በጥያቄው ምክንያት ስፍራችሁን እንዳትለቁ። ስፍራ ሊያስለቅቅ የሚፈልግ ብዙ ነገር ቢኖር፣ ሊያንገዳግዳችሁ ቢመጣ፣ ልቀቅ የሚል አለ። ስፍራ ልቀቅ የሚል አለ። ስፍራህን ልቀቅ፣ ስደብና ሙት የምትል አደለ? የኢዮብ ሚስት እንደዛ ነው ያለችው እኮ፣ ስደብና ሙት። እኔ ሁሌ ግራ የሚገባኝ ለመስደብ ለመስደብ፣ ለመሞት ለመሞት ሳይሰድብ አይሞትም? ተሳድቦ መሞት ምን ይባላል? አምኖ መሞት የሚባልም ነገር አለ ለማለት ነው። ስደብና ሙት አለችው። ስፍራህን ልቀቅ፣ እምነትህን ልቀቅ። ትላንትና የምታምንበትን ቀይር። ትላንትና የሆነ stand ነበረ፣ በፍጹም እኔ ቤት ላይ ይሄ ነገር እንዲሆን አልፈቅድም ብለህ የያዝከው ነገር ግን የሆነ ነገር መጥቶ ስፍራን ያስለቅቃል። ከነገሮች መደጋገም ሊሆን ይችላል። አዳዲስ ideology ገብቶብህ ሊሆን ይችላል። ነገር ግን የሆነ ትላንት የነበረህን ዛሬ ግን የሌለህን ነገር ሰጥቶ ቁጭ ብለሃል። እግዚአብሔር ዛሬ ፈውስ ያርግልህ። እግዚአብሔር ስለማይለወጥ እኛ አንለወጥም፣ እኛ አንለውጥም። እግዚአብሔር አምልኮ መቀበል እስካላቆመ ድረስ እኛ ማምለክ አናቆምም። አሜን፣ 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 አሜን። እግዚአብሔር በዙፋኑ ላይ እስካለ ድረስ፣ አምልኮ መቀበል እስካላቆመ ድረስ እኛ መስጠታችንን አናቆምም። በቤታችን አምልኮ እንሰጣለን። ወገኖቼ፣ እግዚአብሔር በእናንተ ቤት ሲመጣ ሌላ ቦታ ሆኖ የማያውቅ ነገር በእናንተ ቤት መሆን ይጀምራል። እናንተ ሮጣችሁ ሮጣችሁ ለሰዎች ጥያቄ ሆናችሁ። ለምሳሌ አብርሃም ሮጦ ሮጦ ለብዙ ሰው መፍትሄ ሆኗል። ለይስሐቅ፣ ለሎጥ መፍትሄ ሆኗል። ለአቤሜሌክ ቤተሰብ መፍትሄ ሆኗል። ለብዙ ሰዎች መፍትሄ ሆኗል። ለሌሎች ሰዎች በቀላሉ የሚሆን ነገር አብርሃም ቤት ግን በቀላሉ መሆን አልቻለም። ሌሎችን ለምሳሌ ሐናና ፍናናን ብትመለከቱ እነ ፍናና ቤት ነፍ ነው ልጅ፣ ሐና ጋ ግን ከባድ ነው። አብርሃም እነ አቤሜሌክ ቤት ልጅ ይወለዳል። አብርሃም ቤት ለመምጣት ግን ልጁ ከበደው። አንዳንድ ነገሮች ይኸውላችሁ ለሌሎች ሰዎች በቀላሉ የሚሆኑ ነገሮች፣ በደንብ ስሙኝ፣ በእግዚአብሔር ሐሳብና ፈቃድ ውስጥ የሚኖር ሰው ጋር ግን ነገሮች በቀላሉ ላይሆኑ ይችላሉ። ልድገመው። ሌሎች ሰዎች ጋር በ normally ምንም ነገር struggle ሳያደርጉ የሚሆኑ ነገሮች የእግዚአብሔር ሐሳብና ፈቃድ ያለባቸው ሰዎች ላይ ግን ያ ነገር በቀላሉ አይሆንም። በጣም this is the good news። በጣም ደስ የሚለው ግን የእግዚአብሔር ሐሳብና ፈቃድ ያለባቸው ሰዎች ቤት የሚሆነው ግን ሌላ ቦታ ደግሞ አይሆንም። እነ አብርሃም ቤት ብቻ ነው በ100 ዓመትና በ90 ዓመት የተወለደው። እግዚአብሔር ሲመጣ እንደዚህ አይነት ዜና ሌላ ቤት አልተሰማም።
እጆቻችሁን አንሱ። ሌላ ቤት ያልተሰማ ነገር እግዚአብሔር በቤታችሁ ያድርግ። ጮክ በሉና እስኪ አሜን። አዎ፣ እግዚአብሔር እንዲህ የሚችል አምላክ ስለሆነ እኮ ነው። ይችላል። አንቺ ቤት ያልተሰማ ነገር፣ ሌላ ቤት ያልተሰማ ነገር አንቺ ቤት ይሰማል። የኔ እግዚአብሔር ደርሶ በቃ ነገርሽን እግዚአብሔር ይቀይረዋል። እስኪ ጮክ በይና አሜን በይ እስኪ። እንደዚህ ነው እግዚአብሔር የሚያደርገው። አንቺ ሞክረሽ ሞክረሽ ባቃተሽ ነገር ላይ እግዚአብሔር ወደ አንቺ ይመጣል። ታግለሽ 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 አይሆንም ባለው ነገር ላይ እግዚአብሔር ራሱ ወደ አንቺ ቤት ይመጣል። እስኪ ጮክ በሉና አሜን በሏ። እግዚአብሔር ይመጣል። ሲመጣ ያስደንቃችኋል። ሲመጣ እጃችሁን ባፋችሁ ላይ ያስጭናል። እንደዚህ ያስብላችኋል። When he comes፣ ነገርን ሲሰራ፣ ነገርን ሲለውጥ፣ እኔ አሁን አንዳንድ መንፈስ አያለሁ ደስ የሚል፣ በቃ እግዚአብሔር እንዲሰራ የሚፈቅዱ የሚነሳሱ መንፈሶችን አያለሁ። እስኪ ጮክ በሉና አሜን በሉ እባክህ። እውነት መንፈሴ ደስ አለው። እግዚአብሔር እየሰራ ነው። የአንዳንድ ሰዎችን ልብ እያንቀሳቀሰ ነው ጌታ። በችሎታው እግዚአብሔር እንደሚገለጥ፣ በችሎታው እግዚአብሔር እንደሚመጣ፣ በችሎታው እግዚአብሔር በኃይል እንደሚመጣ እግዚአብሔር በእውነት ልባቸው ውስጥ እየተንቀሳቀሰ ያለ ሰዎች አሉ። ኢየሱስ ያድናል። ትንቢት ተናግሬ ነው እዚህ ቤት የምሄደው ዛሬ። በጌታ በኢየሱስ ስም የሞቱ ነገሮች ይነሳሉ። የደከሙ ነገሮች ይበረታሉ። አይቻልም የተባሉ ነገሮች በኢየሱስ ስም ይቀየራሉ፣ ይቀየራሉ። እኔ እግዚአብሔር ያለኝን ብቻ ነው ምለው። እግዚአብሔር ስላለ ይሆናል። ብዙ የሞቱ ትዳሮች ይነሳሉ። እስኪ ጮክ በሉና አሜን በሉ እባካችሁ። Struggle ያለባቸው ቤቶችን እግዚአብሔር እንደገና ያድሳል። እኔ በእውነት በመንፈሴ ስለማይ ነው። በጣም በቃ የሚያነክሱ ብዙ ብዙ ሰዎች አሉ እዚህ ቤት ውስጥ፣ በቤታቸው ጉዳይ የሚያለቅሱ፣ አቅም አጥተው በቃ "What should I do?" እያሉ ያሉ፣ እማደርገውን አላቅም እያሉ ያሉ ሰዎች በዚህ ቤት አሉ። As the saying goes, when you don't know what to do, you know what to do. በቃ ቆም ብሎ በጌታ ፊት መምጣት ነው። ምን ምን ላርግ ስትሉ ጌታ ጋር መታችሁ ድፍት፣ ማረኝ ማለት፣ ራራልኝ ማለት፣ አስመልጠኝ ማለት፣ አሁን ከኔ አቅምና ከኔ ችሎታ ወጥቷል ማለት፣ ግን መፍቀድ። ልክ የዛኔ እግዚአብሔር የሚያስደንቅን grace በላያችሁ ላይ ማፍሰስ ይጀምራል። የዛኔ እግዚአብሔር ብቻ የሚሰራው። አንዳንድ ጊዜ ነገሮች ተሞካክረው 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 በቃ ብዙ ጊዜ ስለተሞካከረ አይሆንም እንላለን። ኢያሪኮ ሊፈርስ ጊዜ የነበረ ሰዓት ላይ ስንት ጊዜ ነው የዞሩት? ሰባቴ ነው አይደል? በየቀኑ ዞረዋል አይደል? የመጨረሻው ቀን ግን ስንቴ ነው የዞሩት? ሰባት። ስለዚህ 13 ጊዜ ነገር ነው የዞሩት ማለት እኮ ነው። Calculation ኑ ይመስለኛል እንደዛ። ሲዞሩ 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 አንደኛው ቀን ላይ ይወጣሉ። ኢያሪኮን ይዞሩታል ይዞሩታል። ኢያሱ ይመጣና ምን እናድርግ ሲሉት ዙሩት ይላቸዋል። ከዛስ በቃ ዙሩትና ኑ፣ ከዛ ማታ ወደ ቤታችሁ ግቡ። ከዛ ሄደው ከሚስታቸው ጋር ከቤት ሲያወሩ ምን ነበር ዛሬ ምናምን፣ ዝም አዙሮ አዙሮ አስመለሰን፣ ዙረታም አደረገን። ይሄ ሰው ምን እንደተቀበለ አይገባንም። በሁለተኛው ቀን ይመጣሉ። ከዛ ምንድን ነው ዛሬ የምናደርገው? ኢያሱ ዙሩት ይላቸዋል። ዞረው ዞረው ምንም ነገር ደግሞ እንዳትናገሩ ይላቸዋል። ጸጥ ብላችሁ ዙሩ ይላቸዋል። ዞረው ዞረው በሁለተኛውም ቀን እቤት ይገባሉ። ዛሬስ ምን ነበረ? እህቶች መጠየቅ ይወዱ የለ? የቀን ውሎ ለባሎቻቸው ሲጠይቁ ምንም ዞረን ዞረን መጣን። በሶስተኛውም ቀን፣ by the way፣ በሁለተኛው ቀን አንድ ጡብ አልወደቀም። በሶስተኛው ቀን ደግሞ crack አላዩም። በአራተኛው ቀን የሆነ ነገር ክፍትፍት አላለም። የሆነ process አይደለም። የሆነ እያደረጉ ባለበት ነገር ላይ ውጤት እያዩ አይደለም። እነዚህ ሰዎች ግን ምን ያደርጋሉ? የተባሉትን ያደርጋሉ። የተባሉትን እያደረጉ እነሱ ያለ ልክ ስድስተኛ ቀን ላይ እንዲህ ቢሉ አስቡት። አረ በስመ አብ፣ እኔ መዞር ሰለቸኝ፣ ከዚህ በኋላ አልዞርም። ብዙዎቻችን በረከታችን ደጅ ደርሰን ነው የምንመለሰው። በጌታ በኢየሱስ ስም የመጽናት መንፈስ ይግባባችሁ። ሊለወጥ ሲል፣ ሊወድቅ ሲል እንዳትመለሱ እግዚአብሔር ይጠብቃችሁ። ልክ በሰባተኛው ቀን እግዚአብሔር ሊሰራ ደግሞ የሚመጣበት ቀን አለ። ስድስቱ ቀን ግን ወሳኝ ናቸው።
ስድስቱ የኛ ናቸው። እናንተ ስንተኛ ቀን ላይ እንደሆናችሁ አላቅም። እጆቻችሁን አንሱ። የትኛው ቀን ላይ እንደደረሳችሁ አላቅም። ምናልባት ሶስተኛ ላይ ትሆናላችሁ፣ ምናልባት አምስተኛ ላይ፣ ምናልባት አላውቅም። ነገር ግን እግዚአብሔር ሊሰራ ሲመጣ እንዳትተላለፉ እግዚአብሔር የመጽናት መንፈስ ይስጣችሁ፣ ያጽናችሁ በኢየሱስ ስም። ብዙ ሰው የመጽናት ችግር ነው፣ የመልቀቅ ችግር ነው ያለበት። ነገሩን ለቆ የመሄድ ነው ያለበት። በቃ ማለት ነው። አሁን እግዚአብሔር የሚፈልገው ግን እሱ ሊሰራ ሲመጣ እንዳንተላለፍ ነው። እሱ ሊሰራ ሲመጣ፣ እሱ የሚመጣበት ቀን ላይ እኛን ስፍራችን እንዳያጣን። ስፍራ አትልቀቁ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ አለ። ይመጣል እግዚአብሔር። እግዚአብሔር ይመጣል ወገኖች። እግዚአብሔር ሲመጣ ደግሞ እግዚአብሔር ብቻ የሚሰራውን ይሰራል። አሜን ነው ወይ? አሜን ነው ወይ? አሁን ወደ እኔ ቤት ብትመጡ እኔ ቤት እግዚአብሔር አለ። በጣም በሚያስደንቅ ሁኔታ እኔ ለአገልግሎት ወደ ህንድ ሄጄ አንድ ሳምንት ቆይቼ መጣሁ እና ገና እቤት አልገባውም ነበር በጊዜው፣ ግን ተታርቀናል። Already process ላይ ነን። ከዛ የኔ ሚስት በቃ በራሷ ዓለም የምትኖር ነበረች። Bold, italics, underline ይደረግበት ነበርን። አሁን ግን ተለውጠናል ማለት ነው። እንደዛ ነበረች እና በጣም የሚገርማችሁ እኔ ሊድስ ከተማ ነው የምኖረው። ህንድ ልሄድ ስል ግን ለንደን ሄጄ drive አድርጌ፣ 4 hours drive አድርጌ መኪናዬን አቁሜ ከሳምንት በኋላ ነው የተመለስኩት። እና ልክ የምመለስ አንድ ቀን ተደዋወልን ማለት መጥቼ ልቀበልህ አለችኝ። ከሊድስ ማለት ነው 4 ሰዓት። እንዴ ግራ ገብቶኝ፣ አይ እኔ እኮ ከለንደን እኮ ነው fly ያደረግኩት። አውቃለሁ አለች። አይ ደግሞ እኮ መኪና ይዣለሁ አልኳት። አዎ አውቃለሁ። እና ምን በ convoy ይዛኝ ልትመጣ ማለት ነው። አጅባኝ ከፊት፣ አይ ከፊትና ከኋላ እንመጣለን አለችኝ። እኔ እኮ እናንተ አይገባችሁም እኮ፣ እኔ እኮ ነው የማውቀው ይሄ እዚህ ላይ ለመድረስ ምን መሆን እንደነበረበት። እግዚአብሔር ራሱ ማውራት ነበረበት ሚስቴን እንደዚህ ለማድረግ። አንድ ጊዜ እንደዚሁ ከስፔን ስመለስ፣ በጣም አደራችሁን፣ በጣም በፍጹም ትህትና ስሙ። እሺ፣ ምንም እኔ ስለ ራሴ፣ እግዚአብሔር ግን በዚህ ውስጥ የሚያደርገው ነገር ስላለ፣ ከስፔን እንደዚሁ አንድ ሳምንት ቆይቼ ተመለስኩኝ። ከዛ እሷ ነች መታ የተቀበለችኝ፣ እዛው ሊድስ airport ስለነበር ማለት ነው። ቤት አልገባሁም ገና። ከዛ እየመጣን ተቀበለችኝ። ከዛ ትንሽ drive ካደረግ በኋላ የሆነ ጥግ ነገር አቆማ ይዛ ቆመች። ለምን ቆምሽ ምናምን፣ አይ ቆይ ምናምን አለች። ከዛ ዞር ብላ ሄደችና አንድ ፌስታል ነገር ይዛ ወጣች ማለት ነው። ከዛ ገለጥ ስታደርገው ፍርፍር ተሰርቶልኛል። እኔ ፍርፍር በቃ እኔ ይሄን ፍርፍር ሰርታለች። እኔ ግራ ገብቶኝ እንዴ ፍርፍር አልኳት። በጣም። ከዛ ትንሽ ቆይታ ደግሞ ከሆነ ፌስታል ውስጥ ሁለት ብርጭቆ አውጥታ ሻይ። እኔ ፍርፍር በሻይ በጣም እንደምወድ ስለምታውቅ ማለት ለወንዶች ምግብ ስሩላቸው እህቶች፣ ጥበብ ውሰዱ። በጣም ያስደንቃችሁ። ከዛ በጣም ገርሞኝ በቃ እኔ 7 ቀን ምግብ ፍርፍር ሳይበላ መቆየቴ ተአምር ስለሚሆንባት እቤት እስክገባም አልጠበቀችም። እቤትም አልሄድኩም፣ ገና አልገባውም። ከዛ ልክ ልበላ ስል "No, no, no, no" አለች። ስላት እኔ ነኝ ማጎርስ ብላኝ ሙሉውን ፍርፍር ጌታ ሆይ አንተ እኮ በዙፋን ነህ። ሃሌሉያ! ኢየሱስ ጌታ ነው። አንሱ ወንዶች እጆቻችሁን አንሱ። ወንዶች ብቻ እጆቻችሁን፣ ሚስታችሁን እንዲያርግላችሁ። ድንገት ጠዋት እኔ እንደዚህ ነው የምለው። አንዳንዴ እንደው ድንገት ንቅት ስንል ቅይር ብለው ብናገኛቸው፣ ባሎችንም ሚስቶች ድንገት ቅይር ብላችሁ ብትገኙ እግዚአብሔር አይችልም? የሚፈቅድ ብቻ እኮ ነው የሚፈልገው ጌታ። ፓስተር፣ በእውነት እኔ ከዚህ በኋላ ባለትዳሮችን ሰብስቡና በዚሁ መንፈስ አገኟቸው። የሆነ መንፈስ ገብቶባቸዋል። በተለይ አስቸጋሪዎች አሉ። እውነት ፓስተር አሉ የላችሁም? አሉ። እኔ በመንፈስ የምረዳው ነገር ስላለ እናንተን እውነት እግዚአብሔር በዚህ ቅባትና በዚህ ጸጋ ውስጥ ሆናችሁ መጋቢዎቹን አገኙ። በቃ be humble፣ እግዚአብሔር በእኔ ቤት ይስራ ብላችሁ ኑ።
እግዚአብሔር ድንቅ በቤታችሁ ያደርጋል። እግዚአብሔር በቤታችሁ ድንቅ ያደርጋል። እግዚአብሔር ከረም ከረም ያለውን ጥያቄ ዞር ያደርግላችኋል። ከቤታችሁ በኢየሱስ ስም ይነቀል፣ ይነቀል። ክፉ ነው፣ አይፈልግም። ጠላት አይፈልግም ወገኖቼ። እሺ፣ በጣም ሰዓት እየሄደ ስለሆነ በእግሮቻችን እንቆማለን ሁላችንም እስቲ።